መጽሐፍ ሲናገር እኔን ቢከተለኝ ነፍሱ ስለ እኔ ያጠፋታል፣ ነፍሱን ግን አድናለሁ የሚል እሱ ያጠፋታል። ነፍሱን ግን ለእኔ የሚያጠፋት እሱ ያድናታል። እንዴት ሚስቴን፣ ልጆቼን፣ ቤቴን የማይል አትበሉ አለ እኔን ለመከተል። እኔ የድሃ ቤተሰብ ልጅ ነኝ ያደግኩት። ዛሬ መኪና ላይ ወንጌል የምሰራበት ወንድሞች አላፈሩም፣ እያገለገሉ ነው። እኔን ያኖረ እግዚአብሔር አንተን አዋርድም። ደግሞ ለወንጌል አንተ አበርክ ብትባል ምን ይገርምሃል? ሐዋርያው ጳውሎስ በስልጣን፣ በገንዘብ፣ በዘር የሚመካበት ትምክህት ብዙ አለ። ለዚህ መጣና እንደዚህ አላቸው ለፊልጶስ ቤተክርስቲያን በወንጌል ሲሰደዱ ግራ ሲገባቸው ጠራቸው፣ ስሙኝ አለ። ስልጣን አለኝ፣ ገንዘብ አለኝ፣ ሀብት አለኝ። በስጋ ከእናንተ መካከል ቢመካ እኔን የሚበልጠው የለም። ስለ ወንጌል ግን ሁሉን አደርጋለሁ ካለ በኋላ እንደውም ልንገራችሁ አለ፣ ለሞቱ እንኳን ክርስቶስ በሞተበት ሞት እንኳን ለመምሰል እጥራለሁ። አይደለም ወንጌል አሽቃቅጬ ይኖራል። ንቀል ጫት ተከተለው። ከዛ ጌታ አሳፍሮ አይደለም አንተ የሰማይ እንኳን አዕዋፋት ይበላሉ። አስበው አቁ ምን እበላለሁ ካልክ ሚስት ላይ እጅ ላይ ያለ ጌታ ያሳፍራል። በከንቱ አታምልኩ። የምሬን ነው የምላችሁ። እኛ ወንጌል ጅጅጋ አፋር ስንሰራ የእናንተ ጫት ነው ሰውን እያሳበደ ያለ ምንጩና አንተ ወንድሜ ጋር ነው ችግሩ። ለዛ በዛ አጋጣሚ የምነግራችሁ ቢኖር ጌታ በደጅ ነው ያለው። ለጌታ ምጽአት ማበቃ አይደለም ጫት፣ ሚስትን አፈታ፣ ልጅን አተው አይደል? እና ከመስቀሉ ጋር ምን ይታይብኛል? ይህም ብዬ ልጨርስ። ጌታ ኢየሱስ እንደዚህ አለ። ስለ እግዚአብሔር መንግስት እያወራቸው እውነተኛ መብልና መጠጥ እኔ ነኝ አለ። እኔ የማይበላ የእግዚአብሔር መንግስት፣ በደንብ ስሙ፣ ደሜንም የማይጠጣ መንግስተ ሰማያት አይወርስም አለ። ይሄ ሰውዬ ምንድን ነው የሚናገር? እንዴት እኛ የሰዎች ሰውን ስጋ እንበላለን? እሱ የሚያወራው በእሱ በማመን ያለውን ህይወት ነው። እነሱ ሁለት ዓሣና አምስት እንጀራ ተባርኮ መብላት ነው። በደንብ ስሙ። ሰሙ ሰሙና አይ አሉ። ትምህርቱ ከበዳቸው። ትምህርቱ ላይ ይፈልጋል፣ ውሳኔ ይፈልጋል። ከዛ ጥለውት ብዙ ደቀ መዛሙርቶች ነው የሚለው ሳነቡ ዮሐንስ 6 ላይ ቁጥር 48 ላይ ትለውት ሄዱ ይላል። ሳይሄዱ ያሉ ህዝብ ሲዞር 12ቱ አሉ፣ እናንተስ ለሆዳችሁ ብላችሁ፣ ለገንዘብ ብላችሁ፣ ለዚህ ዓለም ብላችሁ እንደነሱ ሂዱ ሲል ጌታ ሆይ ካንተ ወደ ማን? አንተ እኮ ምን አለ? የዘላለም ሕይወት ቃል አለ። የዘላለም ሕይወት ቃል በገንዘብ አይመጣም፣ በእውቀት አይመጣም። አላሙዲ የምጠይቀው ያወራል። ጨንቆኛል፣ ሁሌ ኮክ እወጋለሁ ይላል። ለዚህ ሀብት ፈልጋል። አባቶቻችን ስለ ወንጌል ተሰደዋል፣ ስለ ወንጌል ሞተዋል። አንተ አትሞትም? ስለዚህ ጸልዩበትና እውነቴን ነው፣ መንቂያ ሳፊያ እንኳን እኔ እገዛለሁ 10።